የአፍሪካ ህብረት የመሪዎች ጉባኤን በተመለከተ የመንግስት ኮሙኒኬሽን አገልግሎት ያደረሰን መረጃ አለ፣ ወደ እናንተ እናደርሳለን። ሀገራችን ኢትዮጵያ በያዝነው ሳምንት መጨረሻ የሚካሄደውን የአፍሪካ ህብረት ጉባኤ ከወትሮ በላቀ መልኩ በድምቀት ለማስተናገድ አስፈላጊውን ሁሉ ቅድመ ዝግጅት በማጠናቀቅ እንግዶቿን ለመቀበል ዝግጁ ሆናለች ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። መዲናችን አዲስ አበባ ከኒውዮርክና ጄኔቫ በመቀጠል የበርካታ ዲፕሎማሲያዊ ተቋማት መገኛ ናት። ይህ የዲፕሎማሲ ማዕከልነታችን ላይ የምንኮራበትና ሰንደቅ ዓላማችንን በኩራት የሚያውለበልበው የኢትዮጵያ አየር መንገድ ሲጨመርበት አብዛኛው አፍሪካዊ ቢያንስ አንድ ጊዜ ኢትዮጵያን የማየት እድል እንዲያገኝ አድርጓል። በያዝነው ሳምንት 46ኛ ጊዜ የሚካሄደው የአስፈጻሚዎች መደበኛ ስብሰባና ለ38ኛ ጊዜ የሚከናወነው የመሪዎች ጉባኤ ከወትሮ በላቀ መልኩ በርካታ እንግዶች የሚገኙበት ነው። በጉባኤው ርዕሰ ብሔሮች ወይም ርዕሰ መንግስታት፣ የውጭ ጉዳይ ሚኒስትሮችና የልዑካን መሪዎች፣ ተጋባዥ እንግዶችና የልዑካን አባላትን ጨምሮ ከ15 ሺህ በላይ እንግዶች ይሳተፋሉ ተብሎ ይጠበቃል። ይህንን ጉባኤ ለመዘገብም ወደ 1000 የሚጠጉ ጋዜጠኞች የመዘገቢያ ፈቃድ ወስደዋል። ይህንን ኩነት በተሳካ ሁኔታ ለማከናወን የተቋማትን ቅንጅትና መናበብ በማረጋገጥ መልኩ 35 የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ያሉበት አብይ ኮሚቴና ንዑሳን ኮሚቴዎች ተቋቁመው በየጊዜው በመገምገም ስራውን በውጤታማነት መርተዋል። በሶስት ዓለም አቀፍ ቋንቋዎች ብቁ የሆኑ ካዴቶች ሰልጥነው ከነባር የውጭ ጉዳይ ሚኒስቴር ዲፕሎማቶች ጋር ተሰማርተዋል። ከቪዛ፣ ከ customs clearance እና ሚዲያ ፈቃድ ጋር የተያያዙ አገልግሎቶችን በተፋጠነና በተናበበ መልኩ እንዲሰጡ በልዩ ትኩረት ተሰርቷል። ሆቴሎች ከሚሰጡት አገልግሎት በተጨማሪ አጋጣሚውን በመጠቀም የሀገራችንን የቱሪስት መዳረሻዎች እንዲያስተዋውቁ የሚያስችል ደረጃቸውን የጠበቁ መረጃዎች በሶስት ዓለም አቀፍ ቋንቋዎች ማለትም እንግሊዝኛ፣ ፈረንሳይኛና አረበኛ ቀርበዋል። የትራንስፖርት አገልግሎት የሚሰጡ የታክሲ አሽከርካሪዎች የመልካም መስተንግዶ ስልጠና ከመውሰድም በተጨማሪ ለእንግዶች የሚያጋሩት መረጃ እንዲይዙ ተደርጓል። እንደ መብራትና ቴሌኮሙኒኬሽን ያሉ አገልግሎት ሰጪ ተቋማት በላቀ ዝግጁነት አገልግሎት እንዲያቀርቡ የሚያስችል ቁመና ላይ ይገኛሉ። በተለይም ጉባኤው በሰላም እንዲጠናቀቅ የጸጥታና ደህንነት ግብረ ኃይሉ በቴክኖሎጂ፣ በአሰራርና በሰው ኃይል ስምሪት ከሌላው ጊዜ በላቀ መልኩ ዝግጁ ሆኗል። እንግዶቻችን በሚኖራቸው ቆይታ ከስብሰባውም በተጨማሪ በሀገራችን ያሉ የቱሪስት መዳረሻዎችን እንዲጎበኙ፣ የልማት ጥረቶችንና ውጤቶችን ተዘዋውረው እንዲያዩ፣ የኢትዮጵያ ምርቶች እንዲቋደሱና እንዲገበያዩ ለማድረግ ከሁሉም ባለድርሻ አካላት በርካታ ጥረቶች ይጠበቃሉ። እንደሚታወቀው እንግዶች ወደ ሀገራችን ሲመጡ ከአውሮፕላን ውስጥ አስተናጋጆች ጀምሮ አየር ማረፊያ የሚያገኛቸው የተለያዩ ተቋማት አስተናባሪዎች፣ የታክሲ አሽከርካሪና የሆቴል አስተናጋጆችን ጨምሮ ከውስን ሰዎች ጋር ነው መስተጋብር የሚፈጥሩት። ከነዚህ ውስን ሰዎች ጋር የሚኖራቸው መስተጋብር ግን ስለ ኢትዮጵያም ሆነ ስለ ኢትዮጵያውያን ለረጅም ጊዜ የሚቆይ ትውስታ የሚጥልባቸው ነው። በመሆኑም እንግዶችን ተቀብለን በምናስተናግድበት ወቅት እንደ ሙያ ዘርፋችን ብቻ ሳይሆን እንደ አንድ እንግዳ ተቀባይ ኢትዮጵያዊ እንዲሆን የአደራ ጥሪውን ያስተላልፋል። እስከ ጉባኤው ፍጻሜ ድረስ በሚኖሩ ቀናት ከመንገድ መዘጋጋት ጋር ተያይዞ የሚኖሩ መጠነኛ መስተጓጎሎችን ሀገራችን ይህንን ከፍተኛ ትርጉም ያለው አህጉራዊ ሁነት በማስተናገድ ከምናገኘው ጥቅም አንጻር በማየት በተለመደው እንግዳ ተቀባይነታችን እንድናስተናግድ ጥሪውን ያቀርባል። የቀን ውሏችንን ከመርሃ ግብሩ ጋር ለማሰናኘት ከወዲሁ አስፈላጊውን ዝግጅት እንድታደርጉ እናሳስባለን። ለዚህም ይረዳ ዘንድ በሚመለከታቸው የመንግስት አካላት የሚሰጡ መረጃዎችን በቅርበት እንድትከታተሉ ማሳሰብ እንወዳለን። በመጨረሻም ይህ ቅድመ ዝግጅት በተሳካ ሁኔታ እንዲጠናቀቅ ሌት ተቀን ለሰሩ የፌዴራልና የአዲስ አበባ ከተማ አስተዳደር ተቋማት የመንግስት ኮሚዩኒኬሽን አገልግሎት የላቀ ምስጋናውን ያቀርባል።